ውድ ውድ ሀገራችሁን የምትወዱ ኢትዮጵያውያን እንደምን አላችሁ? ይህን ፎቶግራፍ ስትመለከቱ መቼስ ይገባችኋል። ፌስቡክ ላይ ነው ያገኘሁት። አንድ ግለሰብ ያው የወያኔ ጅራት ነው በግልጽ እንደምታዩት የጻፈውን ጽሁፍ አይቻለሁ። ብርሃኑ ጁላ ሲናገር በማሰልጠኛዎች በሙሉ ግዙፍ ሰራዊት አስገብተናል ልናሰለጥን ነው የሚለው። አሰልጣኞቹ እነማን ናቸው ነው ትልቁ ጥያቄ። Firstly, you should have to be step down as soon as possible. ብርሃኑ ጁላ እውነቴን ነው። እውን ኢትዮጵያን የምትወድ ከሆነ ጀነራል ካሳዬ ያንተን ቦታ የያዙ። በቃ እኔ ይሄን ነው የምመኘው ጎበዝ። የሐረር ጦር አካዳሚ ምሩቅ ናቸው። ጀግና ሰራዊት መፍጠር ይችላሉ። ሌሎችም አሉ፣ በሻለቃ በኮሎኔል ደረጃ አሉ፣ ከጦር ትምህርት ቤት የተመረቁ። ጦር ትምህርት ቤት ስል ይሄ ማን ነው የሚሉት ሁርሶር ማለት አይደለም። ሐረር ጦር አካዳሚዎች ገና ምክትል መቶ አለቃ ሆነው እስከ ሻለቃ አዛዥነት ነው የሚማሩት። በዛ ላይ ያላቸው experience በዚህ ባለፉት 4-5 ዓመታት ውስጥ እኮ ምን የመሰለ ሰራዊት መፍጠር ይቻል ነበር። እሳቸውም ተናግረውታል። ይሄን በአንድ ቃለ ምልልስ ላይ ሰምቻለሁ። ግን ልትጠሯቸው አልፈለጋችሁም። ለምንድን ነው የምትፈሯቸው? አለቃ ይፈራል እንዴ? አለቃህን በክብር ሰላምታ ሰጥተህ ጌታዬ ይምሩን ማለት ያለብህ እንደ ማን ነው እና አበባው ምናምን አለ። በጣም ስልጣን ትወዳለህ። እንትና 50 አለቃ እንደነበርክ እኮ ይታወቃል። አብይ ደግሞ በብርሃኑ ጁላ ላይ ያለው እምነት አንደኛ የ security ምርጥ ምርጥ ዘቦች የሚያበጅለት ብርሃኑ ጁላ ነው። በዛ ነው እንጂ አትተዋወቁም፣ ድሮ አትተዋወቁም። አንተ የወያኔ ምልምል ነህ፣ እሱ በደርግ ጊዜ የኢትዮጵያ የምድር ጦር የአየር ወለድ ክፍል ተመልማይ ነው። ነገር ግን አንድ የሚያደርጋችሁ ከድቶ በረሃ ገብቷል ብርሃኑ ጁላ። ያንን ሰራዊት ከድቶ ወያኔ ሆኗል፣ ወይኗል። ይሄንን በራሱ በቃለ ምልልስ ሰምቼዋለሁ። እና እንደውም አንድ የእሱ አለቃ የነበረው ኮሎኔል በዛን ጊዜ በቅርቡ ጀነራል ተስፋዬም ቢሆን officer ነው ምናምን ብለው መስክረውለታል። ይሄ ከልባቸው እንዳልሆነ እኛ በደንብ እናውቀዋለን። ያውቁታል አለ 50 አለቃ እንደነበር ያውቁታል። ግን ምንም በቃ በወቅቱ በቃለ ምልልስ ሲያስቸግሯቸው መናገር ስላለባቸው ነው። የብርሃኑ ጁላ 50 አለቃ በሀገር መከላከያ ሰራዊት ሲመራ ደም ነው የሚያፈላው። እኔ የሚያሳዝነኝ ህይወት ነው የሚመሩት፣ የሰው ህይወት ነው የሚመሩት። የሰው ህይወት ሲመራ ደግሞ ጥሩ ጭንቅላት ያስፈልጋል። ዝም ብሎ አይደለም። ካነጋገር ይፈረዳል እኮ ጎበዝ። የብርሃኑ ንግግር ሰምታችሁታል? ትናንት የተለቀቀውን የዛሬ 4 ዓመት ተብሎ አንዳንድ ቦታዎች ለሚናገራቸው ነገሮች ዝም ብሎ ነው። እኔ እንጃ እኔ ምን እንደታሰበ አላውቅም። በ parliament ውስጥ ሀገር መከላከያን አስመልክቶ የሚናገር አንድ የተቃዋሚ ዜጋ ወይም መሪ ሲናገር ሰምቼ አላውቅም። ለምን እንደሆነ ለምን ዝም እንዳሉም ግራ ነው የሚገባኝ። ፍርሃት ሊሆን ይችላል። አዎ እናንተ ስለፈራችሁ ግን እኛ እንናገራ እዚህ የውጭ ሀገር ያለ ነው። አዎ እኔም ሀገር ውስጥ ብሆን አልናገረውም። ምክንያቱም የወያኔ መልምሎች ናችሁ። ወያኔ የሚያደርገውን ነው የምታደርጉት። ወያኔ የፈጠረላችሁ ህግ አራዊት ነው፣ ህገ መንግስቱ ትሉታላችሁ። የወያኔ ምልምሎች ናችሁ እናንተም። ይሄን መቼስ አትክዱ። ለለውጡ የታገልነው እኛ እንጂ እናንተ አላላችሁም። እንደ ውጭ ሀገር ብንሆንም እኛም በአርበኞች ግንቦት ጥላ ስር ሆነን ሀገር ውስጥ ያለውን ትግል to the heat በደንብ እንዲፋፋም ብዙ ነገር አድርገናል። ነገር ግን ህወሓት ደንብሮ ወደ ትግራይ ሲሮጥ ለሽግግር መንግስት አይደለም የተዘጋጃችሁት። ዘላችሁ ምኒልክ ቤተ መንግስት ነው የገባችሁት፣ ማንም ሳይመርጣችሁ። የኢትዮጵያ ህዝብ የታገልነው እኛ የታገለው የኢትዮጵያ ህዝብ ነው። እናንተ ግን ዘላችሁ ቦታውን ያዛችሁ። ወያኔ ሄዶ ወያኔ ተተካ የምንለው ለዛም ነው። እኛ ለስልጣን አይደለም ትግላችን፣ ኢትዮጵያ ከወደቀችበት እንድትነሳ ነው። ኢትዮጵያ ከወደቀችበት የምትነሳው ደግሞ የዘር ድርጅት፣ የዘር ፖለቲካ፣ የዘር ልዩ ኃይል የሚባሉት ነገሮች በአጠቃላይ ሲገረሰሱ ነው። ክልል የሚባል ነገር ሲፈርስ ነው ኢትዮጵያ ትንሣኤዋ መጣ የሚባለው። አሁን ማሰልጠኛ ውስጥ አስገባናቸው የምትሉትን ሰራዊት አሁንም ቢሆን የቀድሞ ጦር ሰራዊት ጀነራሎች ከላይ ሆነው የስልጠና ፕሮግራም ያውጡ። የ military science፣ የስነ ልቡና፣ specially ወታደራዊ ስነ ልቡና ጎበዝ በጣም በጣም አስፈላጊ ነው። አሁን ብዙዎች በሲቪሉ ዓለም ያላችሁ ሰዎች አንድ የማይገባችሁ ነገር አለ። ለምሳሌ አሁን የአማራ ፋኖ፣ የኦሮሞ ልዩ ኃይል፣ የመከሌ ልዩ በብሔረሰብ የሚጠሩ ጠመንጃ የያዙ ሰዎች አሉ። ያ ስነ ልቡና completely የሞተ ነው። አሟሟቱም የውሻ ሞት ነው የሚሆነው። በዘር የሚዋጋ ሙት የውሻ ሞት ነው። I'm telling you። የኢትዮጵያዊነት ሞት ግን የአንበሳ ሞት ነው። የዘላለም ስሙ ለዘላለም የሚጠራ ነው። ለዛም ነው እኮ የአድዋ ጀግኖችን የምናነሳው። ለዛም ነው እኮ የካራማራ ጀግኖችን በሰሜንም ለኢትዮጵያ አንድነት የተዋደቁት፣ ስለ ኢትዮጵያዊነት በአረንጓዴ ቢጫ ቀይ ሰንደቅ ዓላማ ለወደቁት የአንበሳ ሞት ነው። በዘር የምትሞት ግን የውሻ ሞት ነው። ለምን? ሌላውን ዘር በመግደል ነው ጦር ሜዳ ላይ የገባኸው። ትግራይ ላይ አሁን የሚደረገው ጦርነት ጸረ ኢትዮጵያ አንድነት ስለሆነ የዘር አይደለም። እነሱ የሚዋጉት የዘር ፖለቲካ ነው። እኛ ግን መዋጋት ያለብን ትግራይ ላይ ያለውን ወያኔ መዋጋት ያለብን በምንድን ነው? በኢትዮጵያዊነት ነው። አሁን ይሄ በአማራነት ዘመነ ካሴ ምንትስ የምትሉ ብርሃኑ ጁላ ወይ አንድ አይነት ናት። The same shit ነው። ለምን ብርሃኑ ጁላ ከፖለቲካ ነፃ ነኝ ይላል? No፣ አይደለም። ከፖለቲካ ነፃ አይደለም። የዘር ፖለቲካ ውስጥ የተዘፈቀ ጠቅላላ እናውቃለን። ወታደር ከፖለቲካ ነፃ መውጣት አለበት ወይ? አይደላችሁም። Firstly ነፃ ነን የምትል ከሆነ የቀድሞውን ጦር ጀነራሎች አለቆችህን ጥራ፣ እናያቸው። አሁን ማሰልጠኛ የገቡት ልጆች ወታደራዊ ስነ ልቡናቸው ኢትዮጵያዊነት ካልሆነ በስተቀር ያንን ደግሞ ሊያሰለጥኑ የሚችሉት የቀድሞ ጦር አባሎች ናቸው። በኢትዮጵያዊነት ሰልጥነ ነበር። በረሃ ሆነ ግን ቅንቡላና ጋንታ ብለን አዲስ አበባ የገባው ብርሃኑ ጁላ ፊልድ ማርሻል ምናምን እያልክ የልጅነት ዘመን የቃቃ ጨዋታ እኛ ድሮ ሌባና ፖሊስ እያልን እንጫወት ነበር። ሰላምታ ምናምን እየተሰጣጣን ምናምን ሁሉ በሰፈራችን ያሉ ወታደሮች የሚያደርጉት ልክ እንደዛ አይነት ፊልድ ማርሻል 50 አለቃ የነበረውን ሰው ጄኔራል ምናምን ወታደሩን እኮ የገደላችሁት እናንተ ናችሁ። የመጀመሪያው 1983፣ አሁን እንደገና የዛሬ 4 ዓመት እኔ በጣም ጠብቄ ነበር። ግን ስልጣን ነው የምትፈልጉት እያንዳንዱ። አሁን ብርሃኑ ጁላ እውነተኛ ወታደራዊ አዋቂ ቢሆን ኖሮ አለቆቹን የቀድሞቹን ይጠራ ነበር። እነ ጀነራል ካሳዬን፣ እነ ኮሎኔል ማን ነው አሁን ባለፈው ስለሱ ሲመሰክርለት የነበረው ጠርቶ እባካችሁ ኑ ምሩን ነው እንጂ እኔ ልምራችሁ ብሎ አለቆቹን የሚጠራ ሰው ምን ትሉታላችሁ? አሁን ማሰልጠኛ የገቡ ልጆች ተመልሰው ዝም ብለው አንጋፈው ሜዳ ላይ ሊለቋቸው። እስቲ እባካችሁ ፓርላሜንት ውስጥ የተቀመጣችሁ ዝም ብላችሁ ወንበር ከምታሞቁ ስለ መከላከያው አንዳንዴ ድምጻችሁን አሰሙ። አብይን አትፍሩት፣ ብርሃኑ ጁላንም አትፍሩት። ህይወት አንድ ናት። በምድር ላይ የምትኖሩት አንድ ጊዜ ነው። ቢያንስ በመድረክ ላይ እኔ እንጃ እንግዲህ ሀገሩን የሚወድ እዛ ውስጥ ያለ አንድም ያለ አይመስለኝም። ለምን ብትሉኝ በሁሉ በዘር የተደራጀ ነው የገባው። ለምሳሌ ብዬ አንድ ግለሰብ ስም ላንሳላችሁ። ክርስቲያን ታደለ የሚባል አለ። እሱ አሁን አማራ ነው ክዬ ነው ብሎ እዛ ቦታ የሚናገረው። እስቲ ኢትዮጵያ ነው ክዬ ብሎ የሚናገር ፓርላሜንት ውስጥ አለ? የለም። ስለዚህ ዓላማው ስለ መከላከያ አይደለም። አሁን እሱ የሚያስበው ስለ አማራ ልዩ ኃይል ነው የሚያስበው ክርስቲያን ታደለ። እንደገና ሌላም ኦህዴዱ ማን ሽመልስ አብዲሳ ስለ ሀገር መከላከያ ሰራዊት ምንም ታም ውስጡ አይኖርም። ለምን? ኢትዮጵያዊነት ውስጣቸው የለም ሁለቱም። አሁን ለምሳሌ ነው እነዚህ ስሞች ያነሳሁላችሁ። ስለዚህ ማሰልጠኛ ውስጥ ያሉ ልጆች ስለ ልቡናቸው አሁንም ከየትኑ ነው የሚመጡት አለ። Even አዲስ አበባ እንደው እኔ confidence ነበረኝ፣ እንደኛ አይነት ማህበረሰብ ይኖራል የሚል ግምት ነበረኝ። አዲስ አበባ ራሱ በፖለቲካ ተናውጣለች፣ በዘር። አዲስ አበባ ተወልዶ ያደገው ራሱ እንደ ድሮ አይደለም። አሁን ቤተሰቦቹ ጎጃሜ ወይም ወንደሬ ወይም ወሎዬ ከሆኑ እኔ አማራው ነው ብሎ የሚያቀራራው ነገር ይሄ ነገር ድሮም ነበር እኮ፣ በደርግም ዘመን ነበረ። የክፍለ ሀገር ሰዎች እኔ አማራው እንኳን ባይሉ እኔ ወለየው፣ እኔ የበራ ቤቶቹማ መሬው ነው የሚሉት፣ እኔ መሬው ነው የሚሉት። በቃ አዲስ አበባ የለም እኔ አራዳ ልጅ፣ እኔ አዱ ገነት ነው የሚለው። ቤተሰቦቹ ግን ወላይታ ሊሆኑ ይችላሉ፣ ዶርዜ ሊሆኑ ይችላሉ፣ whatever any ብሔረሰብ ሊሆኑ ይችላሉ። እኔ እኮ የሸገር ልጅ ነኝ ነው የሚለው። ዘር አለ የሚጠራው። ሸገር ካለ አዲስ አበባ አዱ ገነት ይላል። ደግሞ በጣም አዲስ አበባን በጣም ከልቡ የሚወዳት። ስለዚህ ማሰልጠኛ የሚገቡ ልጆች አሁን በዘር ስነ ልቡና እንዳይሆኑ የቀድሞ ጦር አሰልጣኞች ሲባል የወያኔ ንክኪ ነፃ የሆነ ብርሃኑ ጁላ you have to be stop down as soon as possible፣ መውረድ አለብህ፣ ቦታውን መልቀቅ አለብህ። አሁን ባትለቅ ችግር የለውም። አሁን የሚቀጥለው የኢትዮጵያ ሕዝብ መቼስ ከስህተቱ ይማራል። አሁን የሚቀጥለው ምርጫ ደርሷል ይመስለኛል። መቼስ አንድ ዓመት ቢቀረው ነው። እንደ በፊቱ ከተታለልክ የኢትዮጵያ ሕዝብ ሆይ፣ በዘር ድርጅት ውስጥ ያለህ በሙሉ ኃይልህን እኮ አጣጥመህ ወይም ደግሞ አበላሽተህ ቁጭ ያልከውና ህወሓት አይደለም ብልጽግና ወያኔ ላይ የወደክበት ምክንያት አብን አንዱ እስክንድር ነጋ ያበላሸው አብን ነው የሚባለው ማን ነው? ባልደራስ የሚባል ነበር። አዎ፣ አዲስ አበባን የበጠበጠ። ዶክተር ብርሃኑም አንዱ በጥባጭ ነው። የኢዜማን ወክሎ ብልጽግና ጋር ሲያሽቃብጥ ነበር። በቃ የህዝቡን አንድነት እንዳይመጣ ከፋፈለው ይሄ ሁኔታ። አሁን ለቀጣዩ ምርጫ massive የሆነ ጥሩ ፓርቲ ሊኖረን የሚችለው ከዛ ፖለቲካ ነፃ የሆነ ፓርቲ ያስፈልጋል። ኢዜማን ስመለከተው ድጋሚ ብርሃኑ ነጋን ስለመረጠ አያስፈልግም። የኢትዮጵያ ሕዝብ እዚህ ላይ ማሰብ አለበት። ኢዜማ ብልጽግና ነው። በቃ በግልጽ በቃ ካሁን በኋላ ላለው ምርጫ ግን ኢህአፓ የሚባልም ብሏል። አሁን ኢህአፓ እነዚህ ድሮ ሲያሸብሩ የነበሩት አያስፈልጉም። የኢትዮጵያ ሕዝብ መታለል የለብህም። ደንበኛ ከነዚህ ሁሉ ንክኪ ነፃ የሆነው እንደው በጣም ህዝብ ከዳር ከላይ ከትግራይ ጀምረ እስከ ደቡብ ድረስ የሚያካትት የኢትዮጵያን ህዝብ አንድ የሚያደርግ ጠንካራ ፓርቲ ያስፈልጋል። ኢሰፓም ተፈቅዷል ይባላል። ኢሰፓም ደግሞ ያው ስሙ እኛ ማንወደውም ነበር ኢሰፓን by the way። በደርግ ጊዜ አንድ ራሱ አንድ ብቻ ስለነበር አምባገነን ነው። አንድ ማለት እንትን አልነበረውም። አሁን የሚፈልገው አንድ በቃ አዲስ ፓርቲ የኢትዮጵያን ህዝብ ከላይ ከዳር እስከ ዳር የሚያነቃንቅ፣ ከብሔር ፕሮግራሙ ሲወጣ ከዘር ፖለቲካ ነፃ የሆነ ፓርቲ። አሁን ብልጽግናዎች ኦህዴድ ምናምን ናቸው። ኦህዴድ ብአዴን ምናምን ነው። ያው አልሸሹም ዞር ያሉ ከዘር ቆሻሻነት ያልወጣ ነው። በቃ እኔ ሐሳቤ ይሄ ነው። ስለ እውነት ያው ማሰልጠኛ ጣቢያ ብዙ ሰው ገባ ነው የተባለው። ግን በጋንታና በቀንቦላ ሰልጥኖ ከወጣ ያው ከዘር ፖለቲካው ነፃ አይደለም ማለት ነው።
መጀመሪያ ከላይ የአሳ ግማቱ ከጭንቅላቱ ይባላል። እነ ብርሃኑ ጁላ መውረድ አለባቸው። የቀድሞ ጦር ጀነራል ካሳዬ ጨመዳ በአስቸኳይ ወደ ሀገር መከላከያ ሰራዊት ይግቡልን፣ ሰራዊቱን ይምሩልን፣ የጦር ኃይሎች ጠቅላይ አዛዥ ይሁኑልን። ይሄን ነው የምንፈልገው። አመሰግናለሁ። የተስማማ ይስማማ፣ ያልተስማማም የራሱ ጉዳይ። እኔ ሐሳቤን ከመናገር ወደኋላ አልልም። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኖር። አሜን።